ማን? ዘይነብ። ሰላም አለይኩም ወራህመቱላሂ ወበረካቱ። ስሟ እህታችን ዘይነብ ትባላለች። የመጣችው በኮንትራት ነው። አንድ አመት ሊሆናት ነው። ከዚህ በፊት አሟትኝ ኃይለኛ ስኳር በሽታ ተብላ ከሆስፒታል ነው እና የወጣችው። ድጋሜ ቤተሰቦቿን አገናኝተን ባለፈው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። ሁላችሁንም ከልብ አመሰግናለሁ። Like እና subscribe ለምታደርጉኝ እጃችሁ ይባረክልኝ። አይታችሁም ለምትሄዱ ደግሞ አይናችሁ ይባረክ፣ አይናችሁ ቦግ ይበልላችሁ። ሌሎቻችሁም ያው ያላረጋችሁ አድርጉኝ። እንግዲህ ይህች ልጅ በጣም ታሳዝናለች። እንደምታዋት በጣም ገና ልጅ ናት፣ ገና ወጣት ናት። እንግዲህ በስኳር በሽታ ገና ካሁኑ መለከፏ በጣም የሚያሳዝነው። አታንጣብኝ አይባልም፣ አታንጣብን አይባልም። እንግዲህ ያመጣውን መቀበል ነው። ዘይነባ ትባላለች። የመካነ ሰላም ልጅ ናት። ከመጣች እንግዲህ አመቷ ነው እያለ ነው። እኔ ግን የገረመኝ ነገር እንዴት የመጣችው ኮንትራት ነው አላችሁ። እንዴት ነው ታዲያ? ወጥታ ነው ጠፍታ ነው ወይንስ እንዴት ነው? ይሄን ግልጽ አላደረጉም። እንዴት ሰዎቿ አያሳክሟትም? ሰዎቿ ወደ ሀገር አይሸኟትም? እዚህ ጋር ልመና አሁን ልትወጡ የቻላችሁት እንዴት እንደሆነ አልገባኝም። ቢሮ ውስጥ ናት አሁን እና ወደ ሀገሯ መሳፈሪያ እንድትረዳ ነው አሁን እንትን እያሉ ያሉት። ኮንትራት ከሆነች ለምን ሰዎቹ ያሳፍሯትም እንዴ? እንዴት አይነት ሀገር መጣ? እንዴት አይነት እየተበላሸ መጣ? ይሄ ህግ ግን አልገባኝም። እና ሌላው ሲቀጥል ደግሞ በተለይ አዲስ የምትመጡ ልጆች ማለት ነው፣ እኛ ከሀገር አዲስ ስንመጣ ልክ ሁሉ ነገር ብርቅ ይሆንብናል። ሁሉ ነገር ብርቅ የሚሆንብን ጊዜ አለ ማለት ነው። ስናየው እነ ቸኮሌት፣ እነ ከረሜላ የሚመስሉ ነገሮች፣ እነ ብስኩቶች፣ እነ ምናምን በብዛት ስናያቸው ልክ ብርቅ ይመስሉብናል። እና እነዛን ነገሮች የምትበሉ በብዛት አቁሙ ማለት ነው። ጣፋጭ ነገሮችን እነዚህ እነ ኬክ ምናምን አለ። አሁን በተለይ ሕፃን ልጅ ያለበት ቤት ስተገባችሁ አንዳንዶች ቤት ብዙ ነገር አለ የሚበላ ከስኳር ጋር የተያያዘ ነገሮች ጣፋጭ የሆኑ እነሱን ነገሮች ብዛት አዘውትራችሁ አትብሉ። ብትበሉ እንኳን እንደው አንዷን ትንሿን እንደው ትንሽ ቀመስ በላርጋችሁ ውሃችን ጥጥት ግጥም፣ ከዚያ ደግሞ ከ4 ቀን ከ5 ቀን በኋላ ከ8 ቀን በኋላ እንደዛ ብሉ ተጠቀሙ። ራሳችሁን ጠብቁ። አሁን ላይ በሽታው እየበዛ ነው ማለት ነው። ራሳችሁን ጠብቁ። መናደድ በተለይ ስኳር በሽታ ያመጣል ማለት ነው። ከስኳርም አልፎ ሌላም በሽታ ያመጣል። አትናደዱ ደግሞ። እኛ እንግዲህ ያው ኢትዮጵያውያኖች በመናደድ በመቆጣት የታወቅን ነን። አረቦቹ ራሱ ይሉናል። የኔ ሴትዮ በቀደም ምን አለችኝ? ራሷ አኩርፋይ ማለት ነው። በትንሽ ነገር ራሷ አኩርፋ አንቺ ነሽ አኮረፍሽው አለችኝ ማለት ነው። እንግዲህ አኩርፋይ ወደ 3 ቀን ነው አኩርፋይ ነበረ። ከዚያም አሞኝ ወደ ሐኪም ቤት ስሄድ እንግዲህ መጣችና የልኬጅ ነው ምናምን አለችኝ። ልሄድ መስሏት እኔ ስራውን ለቅቄ አይን ሐኪም ቤት ልሄድ ነው አሞኛል አልኳት። ስራዬን እሰራለሁ ሁኔታ አኩርፍ ምን ቸገረኝ፣ ይሄን ስሪ ይሄን ስሪ አትለኝም። ያው ስራዬን እሰራለሁ ጽዳት ስለሆነ ስራዬ ማለት ነው። ከዚያ ሐኪም ቤት ልሄድ ነው አልኳት። ልጅሽስ አለችኝ። ልጄንም ይዤው ነው የምሄደው አልኳት። ከዚያ ትሄዳለች ብላ ልጅሽንማ ይዘሽ አትሄጂም አለችኝ። ልጁን አይሄድም እኛ አለን እኛ ጋር ይቀመጥ አለችኝ። እያለባበስኩት ነበረ ጫማውንም ምናምን ራሱ ነጠቀችኝ። እኔ ደግሞ ይዤ እሄዳለሁ ብዬ ስንጓተት ከዚያ አስቀረችው ልጁን ይዘው ዋሉን። የሄድኩኝ ሐኪም ቤት ታክሜ የመጣሁ ማለት ነው። እና እናንተ ሀበሾች ግን ሁላችሁም ማኩረፍ ነው ስራችሁ አለችኝ። አያችሁ፣ ይሄ ልላችሁ ነው አሁን እዚህ ጋር የመጣሁት ማለት ነው። ሁላችሁም ማኩረፍ ነው ስራችሁ አለችኝ። አያችሁ፣ እነሱ አሁን እንደ ጥሩ ሰው ማለት ነው፣ እኛ ደግሞ እንደ መጥፎ ሰው አደረጉን። እንደዚህ ነው በቃ የሚያደርጉን። በማኩረፍ ደግሞ እንታወቃለን። እኛ እንሰራለን፣ ከልባችን እንሰራለን፣ ጉልበታችንን የማንደብቅም አለን። የሚደብቁም የሚያላግጡም አሉ። ሁሉ አንድ አይደለም። ሁሉም ደግሞ አያኮርፍም። ሁሉም ደግሞ አይደሰትም። የሰው ልጅ እንግዲህ አህላቁ ሰው ሲሰራን አላህ ሲሰራን አህላቃችን የተለያየ ነው። በትንሽ የማይከፋው ሰው አለ። በትንሽ በትልቁ ደግሞ የሚናደር ሰው አለ። እኔ ደግሞ እንደዚህ ዝም ብሎ ተሜዳ ተነስቶ መሳቅ ምናምን ከነሱ ጋር መመሳሰል አይመጣልኝም። የሚገርማችሁ ነገር ከሰው ጋር ተመሳስዬ ልኑር የሚል ነገር የለብኝም። ያችን እውነታዋን ነገር ይዤ ነው። የሚያስቀኝ ከሆነ ስቃለሁ፣ የማያስቀኝ ካልሆነ ደግሞ አልስቅም። እነሱ ምንድን ነው እንድስቅ ዝም ብሎ በሜዳው ላይ እነሱን ደስተኛ እንዳረጋቸው ነው የሚፈልጉት። እነሱ ደግሞ እኔን ደስተኛ አያደርጉኝም። በምናቸው ልሳቅ? የሚገርማችሁ እና እናንተ ሀበሼ ስትለኝ ምንም አላልኳትም፣ ዝም ነው ያልኳት። አሞኛልም ከዚያም ደግሞ ነገሩ ይባባሳል የሆነ ነገር ብመልስላት ብዬ ዝም ነው ያልኳት፣ እንዳልሰማ ነገር አድርጌ ማለት ነው። እና በዚህ ነገር የታወቅንነን። አሁን ዋናው ቁም ነገር መሰላችሁ፣ አትናደዱ፣ አትበሳጩ። ግን ያናድዳሉ አያናድዱም ማለት አይደለም። በተለያዩ ነገሮች ያናድዳሉ።
በብዙ ነገሮች ልክ ሰራተኛ አይድማትም፣ ተነሺ ተቀመጥ ትቀመጫለሽ የሚሉ አሉ፣ ምናምን የሚሉ አሉ፣ ምግብ የሚደብቁ አሉ፣ ስንት ነገር የሚያደርጉ አረቦች አሉና ከመዳሞቻችሁ ጋር ስትኖሩ፣ ከአሰሪዎቻችሁ ጋር ስትኖሩ ተቻችላችሁ ኑሩ። በቃ እናንተ ውስጣችሁ እንዲደሰት አድርጉ ማለት ነው። በሽታ ነው ትርፉ፣ ምንም የለም። እኔ ስላየሁት ነው። በሽታ ነው የምታተርፉት። መበሳጨት፣ መናደድ በሽታ ነው በቃ። እና ራሳችሁን ጠብቁ። እኛ ራሳችንን ካልጠበቅን ማንም አይጠብቅልንም። በአሁን ሰዓት ላይ ሐኪም ቤት ሄዳችሁ እንኳን መታከሚያው በሽታችሁን ተዉትና ወጪው ራሱ ማለት ነው። በሽታውን ተሸክመነዋል፣ ግን ወጪው በዚያ ልክ ነው። ለትንሽ ነገር ሄዳችሁ ብዙ ብር ነው አውጥታችሁ የምትመጡት። ስለዚህ እዚህ ጋር ደግሞ ብር ከሌላችሁ ደግሞ ሚዲያ ላይ ወጥቶ መለመኑ ራሱ በጣም እንትን ይላል። በዛውም እድል ያስፈልገዋል። ሚዲያ ላይ እንኳን ወጥቶ ለመለመን እንኳን እድል ያስፈልገዋል ማለት ነው። የሆነች ልጅ እያለቀሰች ነበረ ሚዲያ ላይ። ያቺ ልጅ አሁን ምንም እድል ሳታገኝ እኔ እንጃ ሳትረዳ እስካሁን ድረስ አላየሁም። ታለቅስ ነበር። እድል ያስፈልገዋል ከምር። እና ራሳችሁን ጠብቁ። አዲስ የምትመጡ በተለይ ማለት ነው። ባካችሁ ባካችሁ። እኛ ሳሮጌዎቹ ለምደነዋል። እንግዲህ እኔ አሁን ጣፋጭ ነገር እንዲህ ብዬ አልነካም። እኔም አላገኝም ሲጀመርም እነሱም አያሳዩንም፣ እኔም አላገኝም። እንኪን ከቡና ጋር አንዳንድ ጊዜ እንደው አልፎ አልፎ ይሄ ከቡና ጋር የሚበላ ተምር ራሱ ከ3 ሀባ በላይ በቀን አልበላም። የሚገርማችሁ ነገር ከዚህ በላይ አልበላም ማለት ነው። ተምርም ብዛት ከበላችሁ ይጨምራል። እንደዚህ ጣፋጭ ነገሮችን እና ተጠንቀቁ፣ ራሳችሁን ጠብቁ። ራሳችሁን መንከባከብ፣ ራሳችንን እንትን ማለት፣ ስራቸውንም መስራት አለብን ማለት ነው። እና እነሱ እንደሆኑ ለእኛ ምንም አያስቡልንም። ስለዚህ እኛው ራሳችንን ማሰብ ያለብን